ለእኔ የሚያቅፈኝን ለሌላ ሰውም በተመሳሳይ መንፈስ ነው የሚያቅፈው።
አሁን እኔ መጥቶ ሰላም ሊለኝ
ሰው ያኔ የነበረው relationship ከሁሉም ሰው ማለት ነው። ከሁሉም ሰው እኔ አሁን ጽዳት ያኔ ጽዳትም ይሁን ሰራተኛ ጥበቃ ምናምን የምንለው ነገር ሁሉም አንድ ነው የነበረው መንፈስ።
Whether you have እንትን PhD ኑረህ፣ ማስተርስ ኑረህ፣ ፕሮፌሰር ሁን፣ ገና ከትምህርት ቤት ውጣ፣ ለሱ ብዙ matter አያደርግም። ለሱ matter የሚያደርገው ልብህ ነው።
አብይ ለሁሉም ጓደኛ ነው። ለሁሉም በዛ ኢንሳ ውስጥ ላለ ሰራተኛ ጽዳት ነው፣ ይሄ ከፍተኛ ባለሙያ ነው፣ ይሄ ኃላፊ ነው ምናምን አይደለም። ለሁሉም በጣም በጓደኝነት እና ለሁሉም ጉዳይ ደግሞ መፍትሄ ነው አብይ ነው የሚባለው። መፍትሄ በቃ not only የስራ ብቻ ሳይሆን social problem ካጋጠመህ መድኃኒት አለው።
በፍጹም እንደ ስራ partner አታየውም፣ ህይወት ውስጥ ስለሚገባ ማለት ነው። ፊትህን እንዲያይና ሳንዲ ዛሬ ደክሞሃል ይልሃል። ምን ሆነሃል?
ሰውየው እኔ እኚህ መኪና የሚያጥቡ አሉ ሳይንስና ቴክኖሎጂ ሚኒስቴር መስሪያ ቤት ውስጥ መኪና ሲያጥቡ በ V8 እየገቡ ሀጂ መኪናውን አቁመው ወርደው ሀጂ ምን ሆነ ነው? ጺማቸው እንደዚህ እያደረጉ እንደዚህ በእጃቸው አዎ ጋሽ ጀማልን ማለት ነው።
ለድሃ ደግሞ በአይነቱ ደግሞ ሰውን ያስተናግዳል። አይኮራ ምን አይል። አሁን እኔ መጥቶ ሰላም ሊለኝ በእውነት በእውነት የራሱ አህላቁ ነው፣ አፈጣጠሩና አስተዳደጉ ነው። በጣም ሩህሩህ ሰው ነው አብይ። በጣም ሩህሩህ ነው፣ አዛኝ ነው።
ሰው አይለይም ነው። ለእኔ የሚያቅፈኝን ለሌላ ሰውም በተመሳሳይ መንፈስ ነው የሚያቅፈው። ጽዳት ነው፣ ሰራተኛ ነው፣ በዛ መንፈስ አያይም።
ሀጂ ምን ሆነ ነው? ምን ነው ምሳ በልታል? ምሳ በልታል። አንድን መኪና
እዚህኛው መስሪያ ቤት እንግዲህ ይህን ህንፃ እሱ አይደል ያሰራው እና ሲያሰራው አንድ ቀን ወረደና ጀማል አለ፣ ሀጂ አለ።
ያወራዎታል እየመጣ ሁሌ?
አዎ፣ ሲመጣ መኪናው ጋር ስደርስ 100 ብር ምናምን ሻይ ጠጡ ቡና ጠጡ ይለኛል። አንድ ቀን ለታ ደግሞ መጣና ሀጂ እንዴት ነው ስራ ምናምን ሲለኝ ጥሩ ነው አልኩትና እስቲ ይቺን ለምሳህ ምናምን አለ። 100ዋን ጥቅልል አድርጎ።
እኚህን ሰው ሚኒስትር ማለት በዚች ሀገር የስልጣን እርከን ውስጥ already the last ሚኒስትር ከሆንክ በኋላ ምን ትሆናለህ? ጠቅላይ ሚኒስትርም ብትሆን ሚኒስትር እኮ ነህ። ጠቅላይ የምትነች እንጂ የምትጨመርልህ title ኡ ሚኒስትር ነው። All ሚኒስትሮችን chair የማድረግ ኃላፊነት ከዚህ በላይ የለም። ሰው ይረካል። ሚኒስትር ከሆነ በቃ።
በዛው ምን መጣልኝ? ከዚህ በፊት የመንግስት መኪና 10 ብር ነው የሚከፈለኝ እና አከሌ 10 ብር ይከፍለኝ ነበረ፣ አሁን 3 ብር ቀነሰብኝ እና አሁን አስጨምሩልኝ አልኩት። በምን ምክንያት ነው የቀነሰው አለ። እኔ እንጃ አልኩት። ወጣ ወዳው አስጠራው። አስጠርቶት በጀማል ለምን ደሞዙን ቀነስከበት? አንዳንድ ነገሮችም ስለሚጠቃቀም የመንግስት ብር ምናምን አለ። ለዚህ ነው የቀነስኩበት። አሁን ጨምርለት ጨምርለት፣ ከዚች ወር ጀምሮ ይጨመርለት ምናምን አለው። እሺ አለ። በቃ ከዛ ተስተካከለ። አሁን መጨረሻው ደግሞ ሄዶ ሄዶ 15 ገባ።
እንዲያውም እነሱ ቢጠቀሙ ነው የሚሻለው ነው። ቢያንስ ሌላው ደሞዝ አለው እየከፈለ ይኖራል። እየተጎሳቆለ ያለው ደሞዝ በቂ ሳይከፈለው እየሰራ ያለው ግን ታች ያለው ሰራተኛ ነው። እሱን የሚተው ነገር ለሱ ትርጉም አይሰጠውም፣ ሰው አይቀበልም። እንደዛ ነው የሚለው። ያን ሁሉ መሬት ስናስብም even ኮንትራት የነበሩ ሰዎች ከታች ያሉ ገና ጽዳት ምናምን ቢሆኑ እንዴት ነው ይህንን እድል የሚጠቀሙት? ቦታ የሚሰጣቸው ሊጠብ ሊሰፋ ይችላል እንጂ እንዳያገኙ የሚያስችል ነገር መኖር የለበትም ነው።
ከመጣም በኋላ አንድ ቀለታ ዶክተር ሹመቴ ትልልቅ ትልልቅ ሰዎች ተነሱ አምስት ሆነው ተቀምጠው ቆመው እዛ እንትኑ ላይ እዛ ላይ ወለሉ ላይ ማለት ቆመው መኪናው ጋር ሄድኩና ቆሻሻ ምናምን አነሳሳሁና ከጀርባው በኩል እልፍ ስል ሀጂ ኑ ሀጂ ኑ አለኝ። አልሰማሁትም መሰለኝ። መጣሁ። አቤት ስለው ጊዜ 400ን አውጥቶ ምሳ ብሎባት እቺ እንዲህ ሳየው 400 ነው።
ሚኒስትር ሆነሃል እኮ ወዴት ትሄዳለህ? ለስልጣን አይደለም። ለስልጣን ከሆነ ጋሽ ጀማል ስልጣን አይሰጡትም ለዚህ ሰውዬ ብዛት ማለት ነው። የስልጣን ደረጃውም አልቋል። አሁን እሱ ቢሮ ውስጥ ቁጭ ብሎ፣ ሽቶ የተከፈከፈበት ቢሮ ውስጥ ቁጭ ብሎ የፈለገውን እያዘዘ፣ የፈለገውን እየጠራ፣ የፈለገውን እየላከ መኖር ያለበት ሰው በትናት አይደለም። የሚበልጥ ሰውነት፣ ከዚህ የሚበልጥ የፍቅር ነፍስ፣ ከዚህ የሚበልጥ ለሰው ልጅ የመሳሳት መሰጠት ሌላ መግለጫ ላመጣልህ አልችልም። አንድ ሚኒስትር የሌላ ሀገር እኮ ቢሆን፣ ሌላ ሀገር ሚኒስትር ቢሆን እኮ ይሄኔ ስንት ነገር ተብሏል።
ለሱም አላህ ይጠብቀውና እድሜና ጤና ለሱ አላህ።